ሰላም ሰላም የተወደዳችሁ ወንድሞቼ፣ የእግዚአብሔር ሰላም የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። ዛሬ የእግዚአብሔርን ቃል አብረን እንከፋፈላለን። እግዚአብሔር ደግሞ በቃል ውስጥ መልካም የሆነ ነገር፣ አዲስ የሆነ ነገር በሕይወታችን ላይ ይጨምራል፣ ያደርጋል። ክብር ለኢየሱስ ይሁን። ዛሬ የምንካፈለው ሀሳብ ያለው በሮሜ ምዕራፍ 14 ቁጥር 17 ላይ ያለ ቃል ላይ መሰረት አድርገን ነው የጌታን ቃል የምናየው። የእግዚአብሔር መንግስት እንደዚህ ይላል። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችምና ይላል። እንግዲህ የእግዚአብሔርን መንግስት ሲያብራራልን ሲነግረን ሐዋርያው ጳውሎስ በዚህ በምዕራፍ 14 ቁጥር 17 ላይ የመብልና የመጠጥ ጉዳይ ሳይሆን ጽድቅና ሰላም ደግሞ በመንፈስ ቅዱስ የሆነ ደስታ ናት ብሎ ስለ እግዚአብሔር መንግስት ይነግረናል። የእግዚአብሔር መንግስት ማለት ምን ማለት ነው? የእግዚአብሔር መንግስት ስንል ወይም የእግዚአብሔር መንግስት የሚለው በመጽሐፍ ቅዱሳችን ተጠቅሶ የምናየው ሐሳብ ምንን ነው የሚናገረው? ምንድን ነው የሚያወራው ብለን ስንጠይቅ ሶስት መሰረታዊ ነገሮችን የእግዚአብሔር ቃል ይነግረናል። የመጀመሪያው ነገር አገዛዝ ነው ብሎ ይናገራል። አገዛዝ ነው። ለመዝሙር 103 ቁጥር 19 ላይ ሄደን ስናነብ እግዚአብሔር ዙፋኑ በሰማይ አዘጋጀ፣ መንግስቱ ደግሞ ሁሉን ትገዛለች ይላል። መንግስቱ ሁሉን ትገዛለች። በሁሉ ላይ የሚገዛ፣ በሁሉ ላይ መሪ የሆነ፣ በሁሉ ላይ የሚሰለጥን አምላክ፣ የሰለጠነ አምላክ የሚገዛበት ደግሞ ደንብና ስርዓት፣ አገዛዝ፣ የአገዛዝ ሂደት አለው። ያንን ደንብ፣ ያንን ስርዓት፣ ያንን አገዛዝ እንግዲህ የእግዚአብሔር መንግስት እንለዋለን። የእግዚአብሔር መንግስት ብለን እንጠራዋለን። እንግዲህ ክብሩን በተላበሰ በልጁ በክርስቶስ ኢየሱስ የተገለጠልን እውነት ይሄንን ነው የሚናገረው። የእግዚአብሔርን የዛ ኪንግደምን ስርዓት፣ የዛ ኪንግደምን ደንብ፣ የዛ ኪንግደምን አገዛዝ ጌታ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ተርኮታል፣ ተናግሮታል። ስለዚህ ሁሉ የእሱ ነው፣ በሁሉ ላይ የበላይ ነው። በሁሉ ላይ የበላይ የሆነ ሁሉን የሚመራ ጌታ ደግሞ ደንብና ስርዓት አለው። ያንን ደንብ፣ ያንን ስርዓት፣ ያንን አገዛዝ የእግዚአብሔር ኪንግደም ብሎ መጽሐፍ ቅዱሳችን ሲጠራው እናገኛለን። ሌላው ደግሞ የእግዚአብሔር መንግስት ምንድን ነው፣ ምን ማለት ነው ብለን ስንጠይቅ የሚያድን መንግስት ነው። እግዚአብሔር እንግዲህ ዋነኛ ዓላማው የእግዚአብሔር purpose ሰዎችን ማዳን፣ ሰዎችን በክርስቶስ ኢየሱስ አማካኝነት ለራሱ ማድረግ፣ ለራሱ የማድረግ ዓላማ ነው ያለው። እንግዲህ ሰዎችን እግዚአብሔር አዳነ፣ ሰዎችን ታደገ ብለን ስንናገር ሁሉ የእርሱ አይደለም ወይ ብለን የለ ወይ? ከምንድን ነው እግዚአብሔር ያዳነን ብለን ልንጠይቅ እንችላለን። ከኃጢአት፣ ከሰይጣንና ከሞት እስራት፣ ከሞት ፍርሃት፣ ከሞት ወጥመድ፣ ከሰይጣን ወጥመድ፣ ከኃጢአት እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ አማካኝነት ወደዚህ መንግስት አዳነን። ወደዚህ አዲስ ስርዓት፣ ወደዚህ አዲስ አገዛዝ እግዚአብሔር በዙፋኑ ላይ ያለበት ስርዓቱ ያለበት ውስጥ እግዚአብሔር በልጁ በክርስቶስ ኢየሱስ አስገባን። ሐሴት በሞላበት አዳዳን ሁላችንንም አዳነን። በክርስቶስ ኢየሱስ ያመንነውን ሁላችንን ታደገን። ክብር ለኢየሱስ ይሁን። ሌላው ደግሞ የእግዚአብሔር መንግስት ያለና ደግሞ የሚመጣ ነው ወገኖች። ወንጌል የሚነግረን በወንጌል ላይ ተስሎ የምናየው አስተምህሮ የእግዚአብሔር ኪንግደም አሁን አለች። ያ ስርዓት፣ ያ ደንብ፣ ያ ኃይል አለ።
ደግሞ በሙላት በክርስቶስ ኢየሱስ ዳግም ምጽአት ደግሞ ትመጣለች። እንደውም ጌታ ኢየሱስ ክርስቶስ ሲናገር በማቴዎስ ወንጌል ምዕራፍ 6 ቁጥር 10 ላይ ስትጸልዩ ብሎ ሲያስተምራቸው፣ ለደቀ መዛሙርቶቹ ጸሎት ሲያስተምራቸው ስትጸልዩ ምን ብላችሁ ጸልዩ ነው ያለው? መንግስትህ ትምጣ ብላችሁ ጸልዩ። ይሄ ኃይል የሞላበት የሚያድን መንግስት፣ ከሰይጣን የሚያድን፣ ከሞት የሚያድን፣ ከጠላት የሚያድን ያ መንግስት እንዲመጣ፣ ያ መንግስት እንዲገዛ ጸልዩ ይላል። ክብር ለእግዚአብሔር ይሁን። ዛሬም ወገኖቼ በያለንበት ቦታ ሆነን የእግዚአብሔር መንግስት እንዲመጣ፣ የእግዚአብሔር መንግስት ህይወቴን እንዲቆጣጠር፣ የእግዚአብሔር መንግስት ህይወትሽን እንዲቆጣጠር፣ ህይወታችን እንዲቆጣጠር ልንጸልይ፣ the second coming Christ ንም እንድንናፍቅ ይገባናል። እንድንጸልይ ይገባናል። በቃ ብሎ ጌታ መጥቶ በክብር የሚወስደን ያ ቀን እንዲመጣ እናፍቃለሁ ብለን ልንጮህ ይገባናል። የእግዚአብሔር መንግስት በህይወታችን ላይ ሲመጣ ልዩ የሆነ ህይወት መኖር እንጀምራለን። ስለዚህ ይሄንን ጸሎት ተለማመዱት ወገኖቼ። በአንደኛ ቆሮንቶስ ምዕራፍ 6 ላይ ቁጥር 9 ላይ ሄደን ስንመለከት፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 9 እንደዚህ ይላል፣ ወይስ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን? አመፀኞች ወይስ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን ይላል። እንግዲህ የእግዚአብሔርን መንግስት አመፀኞች፣ በኃጢአት ውስጥ የሚኖሩ፣ በጌታ በኢየሱስ ክርስቶስ ያላመኑ ሰዎች የእግዚአብሔርን መንግስት ከእግዚአብሔር ፍርድ ማምለጥ አይችሉም፣ ከሞት ማምለጥ አይችሉም። ስለዚህ ወገኖቼ ወደዚህ መንግስት በክርስቶስ ኢየሱስ በማመን እንድንገባ፣ ይሄ የመንግስቱ እውነት ገብቶን ደግሞ መንግስቱን የምንጠማ፣ ጽድቁን የምንሻ፣ እሱን የምንራብ ባሪያዎች ሁላችንንም ያድርገን። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። ተባረኩ።